መጽሐፈ ሲራክ ምዕራፍ 4። ለድሆችና ለችግረኞች መደረግ ስለሚገባው። ልጄ ሆይ፣ ድሃውን የሚኖርበትን አትከልክለው፣ ከሚለምንህም ዓይኖችህን አትመልስ። የተራበች ሰውነትን አታሳዝን፣ ያዘነ ሰውንም አታበሳጭ። ያዘነ ልቡናን አታስደንግጥ፣ የሚለምንህንም አትለፈው። በሚያገለግልህም ቤተሰብ ላይ አትቆጣ። ከድሃም ፊትህን አትመልስ፣ ከሚለምንህም ዓይንህን አትመልስ። ይረግምህም ዘንድ ለሰው ምክንያት አትስጠው። በልቡናው አዝኖ ቢረግምህ ፈጣሪው ጸሎቱን ይሰማዋልና። በብዙ ሰዎች ዘንድ እንድትወደድ ሁን፣ በዳኞች ዘንድ አገልግል፣ ራስህንም ከፍ ከፍ አታድርግ። ድሃውን በጆሮህ አድምጠው፣ በየዋህነትም በጎ ቃልን መልስለት። የተበደለውንም ሰው ከሚበድለው ሰው እጅ አድነው፣ ለእርሱም መፍረድን ቸል አትበል። አባቱ ለሞተበት ልጅ እንደ አባቱ ነው፣ ለእናቱም እንደ ባሏ ቁምላት። እንደ ልዑልም ልጆች ትሆናለህ፣ ከእናትህም ይልቅ ይወድሃል። ጥበብ ከፍ ከፍ እንደምታደርግ። ጥበብስ ልጆቿን ከፍ ከፍ አደረገቻቸው፣ የሚፈልጓትንም ትቀበላቸዋለች። እርሷን የወደደ ሕይወቱን ወደደ፣ ወደ እርሷም የሚገሰግስ ሰው በደስታ ይሞላል። አጥንቶ የሚይዛት ሰውም ክብርን ይወርሳል። እርሷም ያደረችበትን እግዚአብሔር ይባርካል። እርሷንም የሚያገለግሉ ቅዱሱን ያገለግላሉ፣ የሚወዷትንም እግዚአብሔር ይወዳቸዋል። እርሷን የሚሰማትም አሕዛብን ይገዛል፣ እርሷንም የሚያደምጣት ሰው ተዘልሎ ይኖራል። ካመንካት ታገኛታለህ፣ በዘመንህም ከፍ ከፍ ታደርግሃለች። ከእርሱ ጋር ትሄድ ዘንድ ትቀድማለች፣ ፈጽማም ታስፈራዋለች። ሰውነቱን እስክታስገዛና በተግሳጿ እስክትፈትነው ድረስ ትገርፈዋለች፣ ታስተምረዋለችም። ከዚህ በኋላ ዳግመኛ ተቀብላ ደስ ታሰኘዋለች፣ ምስጢሯንም ትገልጥለታለች። ከእርሷ ወጥቶ ቢስት ግን ትለየዋለች፣ በጠላቱም እጅ ትጥለዋለች። ጊዜውን ጠብቅ፣ ከክፉ ነገርም ተጠንቀቅ። ስለ ነፍስህ በማፈር አታድላ። በማፈር ኃጢአትን የሚሠራ አለና፣ በማፈርም ጽድቅን የሚሠራ ሞገስንም የሚያገኝ አለና። ጉዳት በራስህ ስለሚደርስብህ የሰው ፊት አይተህ አታድላ። ሰውነትህን እንዳትጥል አትፈር። የሚናገርን ሰው መናገሩን አትከልክለው፣ ከቃሉ የተነሳ ጥበቡ ይታወቃልና፣ ትምህርቱም ከአንደበቱ ንግግር የተነሳ ይታወቃልና። ጽድቅን አትቃወም፣ ስለ በደልከውም በደል ንስሐ ግባ። ኃጢአትህንም መናገር አትፈር፣ የውሃ ሙላትን አትደፋፈር። ለሰነፍ ሰው ራስህን አታዋርድ፣ ለታላቅ ሰው ፊትም አታድላ። ፈጣሪ እግዚአብሔር ስለ አንተ ይከራከርልሃልና ለሞት እስክትደርስ ስለ እውነት ተከራከር። በአፍህ አውታታ አትሁን፣ ስራህንም ቸል አትበል። በቤትህ እንደ አንበሳ አስፈሪ አትሁን፣ ቤተሰብህንም አታስደንግጥ። ለመበደር እጅህን አትዘርጋ፣ በመክፈልም ጊዜ እጅህን ለመሰብሰብ አትመለስ።